ታዲያስ አዲስ።
ከመጡት ሀሳቦች መሀል እንደውም ገላን አካባቢ ትንሽ የሆነ ግርግር ነገር አየሁ። እስኪ ያጣሩ ነገር ነው ያለን አድማጫችን። እሱ በሰጠን ጥቆማ መሰረት ደግሞ አቶ ንጋቱ ጋር ደወል አደረግን። ምክንያቱም የእነሱ ሰዎች ታዩ ስለተባለ ምን ተፈጥሮ ይሆን የሚለውን አቶ ንጋቱ ደግሞ አሉ። እስኪ ሀሎ እንበል።
አዎ፣ Hello፣
አቤት አቤት፣
ጤና ይስጥልኝ አቶ ንጋቱ፣ እንዴት ውለዋል?
አለ ይመስገን ደህና።
አለን አለን።
አለን። ከገላን አካባቢ ተደወለልን አቶ ንጋቱና አንድ የተፈጠረ ነገር ያለ መሰለኝ። ምን እንደሆነ ዝርዝር መረጃ እሱም ራሱ ከኛ ነው የሚጠብቀውና ምንድን ነው ገላን አካባቢ ያጋጠመው?
አዎ፣ በዚህ በሸገር ሲቲ በሚባለው ገላን አካባቢ በሚገኝ አንድ ወንዝ ውስጥ ነው። እድሜው 32 ዓመት ተገምቷል።
እም፣
ከወንዝ ውስጥ አሸዋ ለማውጣት ጥረት እያደረገ በነበረበት ሰዓት ነው በዛ ወንዝ ውስጥ ገብቶ የቀረው።
እም፣
መጨረሻ ላይ አሁን አየሁ የምትለው ግርግር ከዛ ካሉት ሰዎች መካከል ሰዎች ወደ ኮሚሽን መስሪያ ቤታችን ደወሉና የኮሚሽናችን ጠላቂ ዋናተኞች ሄደው ከአንድ ሰዓት ፍለጋ በኋላ የዚህን እድሜው 32 ዓመት የተገመተ ሰው አስክሬን አውጥተው ለፖሊስ አስረክበዋል። እዚህ ወንዝ አካባቢ ላይ ሰይፉ፣ እዚህ ከተማችን አዲስ አበባም ባሉት ወንዞች ላይ እንግዲህ ከተለያየ ቦታ ጎርፍ የሚያመጣቸው፣ አንዳንድ ሰዎች ደግሞ የማይጠቀሙበት ቁሳቁስ እየተጣለ ለሌሎች ሰዎች ግን በተለይ እነዚህ በተለምዶ ቆሬ ያለው የሚባሉት እነሱ እንደዚህ አይነት ቁሳቁሶች በኪሎ እንደዚህ ይገዛሉ። ይሄንን በዚህ የሚተዳደሩ ሰዎች አሉ እና ወንዝ አካባቢ ላይ እንግዲህ እንዲህ አይነት ነገሮች ብረት፣ አሸዋ እንደዚህ አውጥተው ይሰራሉ። እንግዲህ ዛሬም ህይወቱን ያጣው በዚህ ስራ ላይ ይተዳደሩ ከነበሩት መካከል አንዱ ነው እና በተደጋጋሚ እንዲህ አይነት ነገር ያጋጥማል። በተለይ ክረምት አካባቢ ላይ ያጋጥማል።
አዎ፣
አሁን ታውቋል ምክንያቱ ምን እንደሆነ ይህ ሰው የሞተበት?
አዎ ይታወቃል። ቀደም ብዬ ጠቅሼዋለሁ። ወንዝ ውስጥ አሸዋ አለ። እዛ አካባቢ ላይ እንግዲህ በተፈጥሮ አሸዋ ያቁራል ወንዙ። ያንን አሸዋ ከዛ ውስጥ እያወጡ መጠኑ እየጨመረ ሲመጣ በኪሎ በመሳሰሉት ይሸጡታል ይመስለኛል። እንግዲህ ከመነዳሪ ይጠቀም ነበረ። ከመነዳሪ ብብቱ ላይ አድርጎ በዛ እየተጠቀመ በፕላስቲክ በትንሿ የቀለም ፕላስቲክ አለች አይደለ?
እም፣
ባሯ በእሷ አሸዋ እየዛቀ
በእሷ ነው አሸዋ። እኔ
እም፣
ወደ ዳር ላይ እያጠራቀመ ነበር።
ምናልባት ማወቅ የፈለኩት አሸዋ ለቤት ስራ የሚያገለግል ነው። የብስም ላይ መሬትም ላይ የተለያዩ ቦታዎች ላይ ይገኛል። የዚህ የወንዙ የተለየ ያደረገውና እስከዚህ ድረስ መስዋዕትነት የሚያስከፍለው ምን ስለሆነ ይሆን?
አይ እኔ እንግዲህ እሱ ብዙ መረጃ የለኝም ሰይፉ። እንግዲህ አሸዋው እዛ ጋ ያለው የተለየ ነው ሳይሆን ግን ያው በነፃ የሚገኝ ነገር ስለሆነ ነው። እንግዲህ አሸዋ እንደ አሁን አንተ እንዳነሳው በየሜዳው የሚገኝ ነገር አይመስለኝም።
እም፣
ራሱን የቻለ አንድ product ስለሆነ ያው ንብረት ነው፣ እንደ ንብረት ነው የሚቆጠረው። ግን እዚህ ወንዝ አካባቢ ላይ እንግዲህ በተፈጥሮ ከሌላ ቦታ የሚያመጣቸው ደለሉ እየተጠራቀመ እየተጠራቀመ ሲመጣ ያ ወደ አሸዋው እንግዲህ መጠኑም ከፍተኛ እንደሆነ ነው የነገሩኝ እዛ አካባቢ። እንግዲህ ያው በነፃ የሚገኘው አሸዋ በቀላሉ ከዚህ በፊትም እንደዚህ ያደርጋል ነው ያሉት። ሌሎችም እዛ አካባቢ ያሉ ወጣቶች እንደዚህ ያደርጋሉ። ያው ጠርቀም ሲልላቸው ይሸጡታል። እንግዲህ በዚህ ሂደት እያለ ነው እንግዲህ ብብቱ ላይ የነበረው ከመነዳሪ አመለጠው ነው ያሉኝ ባለሙያዎቹ። በቂ ዋና ችሎታም አልነበረውም።
እም፣
እንግዲህ አንድ ሰው በቂ ዋና ችሎታ ከሌለ በውሃ ውስጥ 3 ደቂቃ በላይ እንደዚህ የሚቆይ አይደለም።
አይቆይም።
ብዙ ጊዜ እኛም ጠላቂ ዋናተኞች ቦታው ላይ ሲደርሱ ሕይወት ሊያተርፉ የሚችሉበት እድል ብዙ አይደለም፣ ዜሮ ነው እና ዋናም አለመቻሉ ጎድቶታል ይመስለኛል።
ያው እንግዲህ መጪው ክረምት ነው። ከዚህ ተነስተው ምን ማለት ይፈልጋሉ? የስንብት ጥያቄ ነው አቶ ንጋቱ።
አዎ መጪው ክረምት ነው። የበልግ ዝናብም አልፎ አልፎ እየዘነበ ነው። በተለይ ከሌላ ቦታ ከመኖሪያ ቤት ሊሆን ይችላል፣ ከተለያየ ቦታ ላይ ጎርፍ የሚያመጣቸው ቁሳቁሶች አሉ እና እነዚህ ቁሳቁሶች እንግዲህ ተንሳፈው ይታያሉ። እዚህ ኮተቤ አካባቢ ወንደራር ትምህርት ቤት አካባቢ የዛሬ ዓመት እንደውም መረጃውን ለእናንተ አደርሰናል። ጣውላ ከሆነበት የመጣ ጣውላ እሱን ያዩ ሁለት ወንድማማቾች ያንን ጣውላ ለማንሳት በገቡበት ሁለቱም ሕይወታቸውን አጥተዋል።
እም፣
እዚህ ቦሌ ቡልቡላም እንደዚሁ በተመሳሳይ ሃይላንድ ከሌላ ቦታ ተንሳፎ የመጣ ሃይላንድ ለማውጣት እድሜው 12 ዓመት የሆነች ሴት እንደዚሁ ሃይላንዱን አወጣለሁ ብላ ህይወቷን አጥታለች። እና ክረምት ላይ ሲሆን እነዚህ ቁሳቁሶች አንዳንዶቹ የሚጠቅሙ ሊሆኑ ይችላሉ፣ ግን በምንም አይነት ወንዝ አካባቢ የሚኖር እንቅስቃሴ በጣም አደገኛ ነው። እንግዲህ ከወዲሁ የምንለው በዚህ ረገድ ከፍተኛ ጥንቃቄ እንዲደረግ ነው። ወንዝ አካባቢ ላይ ቀደም ብዬ በጠቀስኩትም ስራ በሌሎች እንቅስቃሴ ውስጥ ያሉ ሰዎችም ወንዝ አካባቢ ያላቸውን እንቅስቃሴ እንዲገድቡ፣ ራሳቸውን እንዲጠብቁ መልእክት ለማስተላለፍ እንወዳለን።
ከልብ እናመሰግናለን። መልካም አመሻሽ ብለናል አቶ ንጋቱ።
አመሰግናለሁ። አመሰግናለሁ።